ጸሎታችሁን አጥብቃችሁ ያዙ። ከምንም በፊት ለጸሎት ቅድሚያ ስጡ። ጸሎት ትታችሁ አጋንንትን ድል አትነሱ። ሃይማኖት የህሊና ጉዳይ ነው። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባለው። እግዚአብሔርን 7 ሚሊዮን ጊዜ በድለን አባታችን ሆይ በደላችንንም ይቅር በለን ስንል ቆይተን 3 ጊዜ በደልን ሰውዬ አይቻልም ማለት ነው። ይሄም ምን ይሉታል? የኃጢአት ለውጥ ነው እንጂ ማንም ሰው በደለኛ ነው። ሌባ ሆነህ ሳለ በሚያመነዝር ትስቃለህ። ቂመኛ ሆነህ ሳለ በሚሳደብ ትስቃለህ። አንተ ልብህ የእባብ መርዝ ሆኖ ሳለ የሰዎችን ሁለት ሶስት ኃጢአት ትቆጥራለህ። ብቻችን እንደሆን ሲሰማን፣ ሰው እንደሌለን ሲሰማችሁ ሰው የለኝም ብላችሁ ታስቡ። አንድ እግዚአብሔር ከኛ ጋር ነው። ሁለት ጠባቂ መልአክ አለ አብሮ ስንተኛ አብሮን የሚሄድ፣ እንኳን ስንተኛ መጸዳጃ ቤት ብንሄድ የማይለየን። አሁን መንግስት ለአንድ ከተማ የተወሰኑ ፖሊሶችን ይመድባል እንጂ ለአንድ ሰው አንድ ፖሊስ ይመድባል? እግዚአብሔር ግን እንዴት እንዳከበረን ተመልከቱ። ለአንድ ሰው ስንት መልአክ አለው? ለቀን አንድ፣ ለሌሊት አንድ። የማይከዱ፣ የማይሸነግሉ፣ የማይዋሹ። ብዙ ባለስልጣናት በጠባቂዎቻቸው ተክደው ሙተው ያውቃሉ። እነዚህ ግን የማይለወጡ ጠባቂዎች ናቸው። ብር የሚሰጣቸው የለ አይቀበሉ፣ በብር አይደለሉ፣ ተጸይፈው አይሸሹ። ሌሊት ተቀን ጠባቂ መልአካችን እዚህ አቁመን ምን እንደምንሆን ታውቃላችሁ። በዚህ ሁሉ መሃል የማይተውን ጠባቂ መላእክት አሉ። ክርስቲያን ብቸኛ አይደለም። አሁን ሕፃናት እየሞቱ፣ ወጣት እየታረደ፣ ደም እየፈሰሰ፣ ኢትዮጵያ ውስጥ መከራ አልቆም ያለው፣ እድሜያችን እያጠረ ያለው እንደዚህ እያደረግን ስለሆነ እግዚአብሔር የማይገኝበት ጊዜ አለ። እግዚአብሔርን ታገኙት እንደሆነ በምታገኙት ጊዜ ፈልጉት። እውነት ነው የምነግራችሁ፣ እድላችን ልናጣው እንችላለን። ዝም ብሎ 2017 ዓመተ ምሕረት ማለት አይደለም። ያን ጊዜ ድንግል ማርያም እንኳን ብትሆን አታማልደንም። ተማራችሁም አልተማራችሁም፣ ነገዳችሁም አልነገዳችሁም፣ አገባችሁም መነኮሳችሁም፣ መጀመሪያ ትኩረት ማድረግ ያለብን ጊዜን አጥብቀን መያዝ ነው። ዓይን እድል ነው ይኸውላችሁ። የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ፣ መስማት የማንችልበት ቀን አለ። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነግጣል። መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል፣ ነገ ይጎብጣል። መስጠት ስትችሉ ነገ አትበሉ፣ ዛሬ ስጡ። ነገ የምትሰጡት ታጣላችሁ። ገንዘብ ለባዕድ ነው። ገንዘብ ዘመድ አያውቅም። ገንዘብ ጌታውን አያውቅም። ስደተኛ ፍጡር ማለት ገንዘብ ነው። ቤተ ክርስቲያን የምናጣበት ጊዜ አለ። እንገራችሁ፣ ሌላው ቢቀር ቤተ ክርስቲያንን አያሳጣም። እንደ እስራኤል የመቅደስ ያለህ አያሰኝም። ከንፈሮችን ሽንገላን፣ ክዳትን አይናገሩ። በውስጥ ሌላ ይዞ በአንደበት ሌላ መሆን፣ ከዳተኛ ለመሆን የልብ ተንኮለኛ አትሁን። አታሹፉ፣ አትዋሹ። ከክፉ ራቅ፣ መልካም ነገርን ጠብቅ። ፍቅርን፣ ሰላምን ሻት ተከተላት።